በሀገራችን በርካቶች በከተማ ግብርና ስራ ተሰማርተው ሕይወታቸውን ከመምራት አልፈው ለሌሎች መትረፍ በሚችሉበት ደረጃ ላይ ይገኛሉ። በዘርፉ በኢንተርፕራይዝ ተደራጅተው ውጤታማ ስራ እየሰሩ ከሚገኙት ውስጥ ደግሞ
እንግዲህ ተመልካቾቻችን እዚህ ሾላ ዶሮ ገበያ ተገኝተናል። ያው የበዓል በጣም ከሚያስፈልጉ ወይንም ለበዓል እርድ ከሚሆኑት መካከል በተለይ አዲስ ዓመት ዶሮ በጣም ግብይቱ የናረ ነው። እኛም እዚህ ተገኝተን ተመልክተናል።
ዶሮዎች ሴት ዶሮዎች ናቸው። እኔ የገዛዋቸው 400 400 ብር ገዝቻቸዋለሁ። አውራ ዶሮ ወንድ ነው የሚመስሉት። እኔም ገርሞኛል። አሁን የዶሮ 400 ብር በጣም አሪፍ ነው የገዛሁት። ገበያው በጣም አሪፍ ነው። እንደሚፈራውና እንደሚወራው አይደለም። አሁን ትልቅ ነው፣ ትልቅ ዶሮ ነው የሚባለው 800 850 ብር፣ አሪፍ ዶሮ ከ700 ብር እስከ 850 ብር ይገኛል።
ገበያ ያው እንደ ጊዜ ሁኔታ ነው እንግዲህ መቼም በጊዜው ነው ሁሉም ነገር። የድሮን እናገኛለን ብለን አንገምትም። ስለዚህ ያው እና 8 950 ብሎ የነበረ 750 ገዝቼዋለሁ።
ከ400 ብር ጀምሮ እስከ 800 ብር ወይንም በየደረጃው ሰው መግዛት በሚፈልገው ደረጃ እዚህ አቅርቦቱ አለ። የሚፈልጉትን ዶሮ እየተገበያዩ እንደሆነ ተመልክቻለሁ። እንደሚታወቀው ከፊታችን አዲስ ዓመት እየመጣ ነው። ለአዲስ ዓመት ሲባል ደግሞ የተለያዩ ለበዓሉ የሚሆን የእርድ ገበያን እየተመለከትን ነው። እዚህም በግ የሚሸጥበት ቦታ ላይ ሸጎሌ ተገኝተን ተመልክተናል።
አንድ በግ እስከ 9500 እስከ 10,000 ብር እንደ በጉ አይነት ነው። ትልቅ በግ ከሆነ እስከ 10,500 ሊገኝ ይችላል። አነስተኛ ደግሞ እስከ 8500 8000 ብር፣ ፍየሎች 10,000 ብር፣ ትንሹ የሚባለው 6500 ብር 5000 ብር።
የበግ ገበያ ከሞላ ጎደል ጥሩ ነው፣ አሪፍ ነው ያለው። ካለው ነገር አንጻር፣ ከኑሮ ውድነቱ አንጻር ጥሩ ነው ብዬ አስባለሁ። ያው የተለያዩ ቦታዎች ላይ ከ8 እስከ 9 የሚባል አለ። አንዳንዴ መካከለኛ በግ፣ ትልቅ በግ የሚባል አለ። እኛ መካከለኛ በግ የሚባለውን ነው ያገኘነው እና እኔ የገዛሁት ደግሞ 6000 ብር ነው እና ጥሩ ነው ብዬ አስባለሁ።
እኔ ዛሬ የገዛሁት 75,000 ብር ነው የገዛሁት እና 75,000 ብር ነው የገዛሁት። ዛሬ ትንሽ ጭማሪ አለው ከድሮ ከምንገዛው ማለት ነው። ትንሽ ጭማሪ አለው። ያው አመት በዓል ስለሆነ ጭማሪ አለው። ከ60 ሺህ በላይ አለ።
ዘንድሮ አቅርቦቱ ከብት ገብቷል። ጥሩ ነው ያለው ነው። በአቅምሽ ነው ብትገዢ። እኔ የገዛው 62 62 ነው። ለልኳንዳ ነው ገዛሁት። ጥሩ ነው ብዬ
አቅርቦቱ በስፋት እንዳለ ተመልክቻለሁ። ከዚህ በላይ ደግሞ ነገ በዋዜማው ከዚህ በላይ እንደሚሆንም ነው የነገሩኝ። ታዲያ ዋጋው ስንት ነው ብለን በጠየቅነው መሰረት ከሀረር የሀረር ሰንጋ የሚባለው ከ65 ሺህ ብር በላይ እንደሚሸጥ ነው የነገሩን። ነገር ግን ከጅማ እንዲሁም ከተለያዩ አካባቢዎች የመጡ በሬዎች አሉ። እነሱ ደግሞ ከ45 ሺህ ብር ጀምሮ ከዛም በላይ እየተሸጡ ነው የሚገኙት።